Akka dhukkubsatee hin duune. Oromoon akka dhukkubsatee hin duune akka fayyu.
ብሎ ቢመጣ እንደዚህ እንትን አትልም። ትናንትና አንተ እናትህ ቀሚስ ውስጥ ስትደበቅ ፈርተህ፣ ትናንትና አንተ እዛ ጋር ጉድጓድ ውስጥ ተደብቀህ እንትን ስትልመጠመጥ ጀዋር እኮ ነው አንድ ኮምፒውተር ይዞ ቄሮ የሚባለውን ኃይል ከጫፍ እስከ ጫፍ አደራጅቶ በብቃት መርቶ የትግል ስትራቴጂ ነድፎ ለዚህ ውጤት ያበቃው። ይህንን ትክዳለህ አንተ። ለምን ፋኖ የሚባለውን እንትን ጀረር ይህን እንትን አላልክም? ለውጤት አላበቃኸውም? አስተባብረህ መርተህ ለምን ውጤት ላይ አላመጣኸውም? ውጤት ላይ ለምን አላደረስከውም? ይሄ እኮ ነው ትልቁ ችግር። ስትበለጥ ሲበለጡ የደብተራ ፖለቲካ ይሄ ነው። ሲበለጡ አይወዱም። ሲበለጡ ያማቸዋል። በፖለቲካ መድረኩ እያንዳንዷን እንቅስቃሴ ከፈለክ መወዳደር ነው። ከዛ በኋላ ያው የሚሆነው ነገር ይሆናል ማለት ነው። ሌላው አጼዎችን የፈለገ፣ አጼዎችን የወደደ፣ አጼዎችን እከተላለሁ ያለ መብቱ ነው። ግን አጼዎች የሉም አሁን። አጼዎችን የፈለገ መቃብር ነው መውረድ ያለበት። አጼዎችን አታፍቅር አንልም። አጼዎችን ሊወርድ ይችላል፣ ሊወድ ይችላል ማንም ሰው። አጼዎችን ማንም ሰው ሊወድ ይችላል። አጼዎችን አትውደድ ብለን አንለውም። ነገር ግን አጼዎችን አምጥቼ እዚህ ጋር አስቀምጣለሁኝ በአካል ካለ እኛ አልሰማህም እንዴ ደንቆሮ? ሞተዋል እኮ ተቀብረዋል፣ አፈር ሆነዋል። አስተሳሰባቸውም ተቀብሯል፣ አብሮ ላይመለስ ተቀብሯል። ኢትዮጵያ የክርስቲያን ደሴት ናት የምትለውም ካለህ እኛ ባህር ስለሆን እንውጣሃለን፣ ደሴቷ ሰምጣለች ብለን ነግሯል። ይህንን ማረጋገጥ እያንዳንዱ ሙስሊም ግዴታ ነው። ይህንን የማረጋገጥ አጼዎችን የፈለገ ወደ መቃብር ይውረድ፣ ማንም አይከለክለውም። ምኒልክ ለምን ሞተብኝ ብሎ ጋቢ ተኮፋፍኖ ለቅሶ መቀመጥ መብቱ ነው። ይሲ ምኒልክን ጀግና አድርጎ ማምጣትና ጀግና ስለሆነ ተቀበሉት ብሎ ማለት ግን ሞኝነት ብቻ ሳይሆን እብደትም ጭምር ነው። እብደትም ጭምር ነው። ስለዚህ ሁላችንም አጼዎቹን የፈለገ ካለ መቃብር ይውረድ። አጼዎችን የሚፈልግ ካለ መቃብር ይውረድ። ላይመለሱ አብቅቶላቸዋል፣ ተንኮታክተዋል። አሮጌዋን ኢትዮጵያ የሚፈልግ ካለ መብቱ ነው ቁሞ መቅረት፣ ቁሞ ቀር መሆን መብቱ ነው። ቁሜ እቀራለሁ ካልክ ምን አገባን እኛ። አሮጌዋን ኢትዮጵያ እፈልጋለሁ የሚል ካለ መብቱ ነው ቁሞ መቅረት። በአፄ ኃይለ ሥላሴ ጊዜ የደነቆረ ኃይልዬ ይሙት ሲል ይኖራል አሉ። አፄ ኃይለ ሥላሴ በአፄ ኃይለ ሥላሴ ጊዜ የሞተ አሉ። በአፄ ኃይለ ሥላሴ ጊዜ የሞተ ሰው ኃይልዬ ይሙት ሲል ይኖራል አሉ። ማን ነው በአፄ ኃይለ ሥላሴ ጊዜ ጆሮ የደነቆረ መሞታቸውን ያላወቀ ኃይልዬ ይሙት እያለ ሲምል ይኖራል አሉ። አንተም ሚኒሊክ አባቴ፣ ሚኒሊክ አጎቴ፣ ሚኒሊክ አያቴ ማለት መብትህ ነው። ማንም የሚከለክል የለም። ቴዎድሮስ አጎቴ፣ ቴዎድሮስ ወንድሜ፣ ቴዎድሮስ ገለመሌ ማለት መብትህ ነው። ግን ቴዎድሮስ ሚኒሊክ አባታችሁን ስትል ጸብ ነው። ሚኒሊክ አጎታችሁ ካልሆነ ስትል ጸብ ነው። ቴዎድሮስ አባታችሁን ስትል ጸብ ነው። ቴዎድሮስ መጥቶ ዛሬ እዚህ ጋር ነው ምናምን ብለህ ስትል ጸብ ነው። ኢትዮጵያን እንደ ኢትዮጵያ የሚፈልግ ካለ፣ ኢትዮጵያን እንደ ኢትዮጵያ እንደ ሀገር ጸንታ እንድትቀጥል የፈለገ ካለ የአጼ ግሳንግስና ቆሻሻውን ወደ ጎን ጥሎ መምጣት አለበት። የአጼ ግሳንግስ ታሪኩን፣ የአጼ ቆሻሻ ታሪኩን ወደዛ ጥሎ መምጣት መቻል አለበት። ተወደደም ተጠላም የአጼዎቹ ታሪክ ቆሻሻ ነው። ይሄ ሲባል አገር አልመሩም ማለት አይደለም፣ እየተናገርን ያለነው አገር መርተዋል። አገር ሲመሩ ግን ኦሮሞን እንደ ኦሮሞ ሲጨቁኑ ሲገሉ የነበሩ፣ ሙስሊምን እንደ ሙስሊም ከኢትዮጵያ ለማጥፋት እንደ ጠላት፣ እንደ ኢትዮጵያዊ ሳይሆን እንደ ጠላት ሲቆጥሩ የነበሩ፣ በዙሪያቸው ያሉ ቤንሻንጉል ጉሙዝ ወይም ደግሞ እነዚህ ሽናሻ ምናምን የተባሉ ብሔሮችን ሲንቁ የነበሩ፣ እንደ ባሪያ ሲጠቀሙ የነበሩ፣ እኩልነትን አምነው ያልተቀበሉ በጣም በርካታ ክፍተቶች ያሉባቸው ናቸው አጼዎቹ። እነሱን አምኜ እቀበላለሁ ካልክ መብትህ ነው። ግን እኛ አምነን እንድንቀበል አታድርግ፣ አታምጣ። ገና ወደፊት በጣም ብዙ ለውጦች ይኖራሉ። የትምህርት ካሪክለሙ፣ የትምህርት ስርዓቱ completely መቀየር አለበት። እዚህ ጋር አጼ ቴዎድሮስን እንደ ንጉሥ እየሳልክ ልታቆስለኝ አይገባም። ልጆቼ ይሄንን curriculum እንዲማሩ አልፈልግም። እኔ በበኩሌ ማንኛውም በአፄዎቹ በደል ልቦ የቆሰለ ኢትዮጵያዊ የአፄዎቹን ጀግንነት፣ አፄዎቹን እንደ ጀግና የሚቆጥርበትን ስርዓት እንዲማር አይፈቅድም። ይሄ አይፈቅድም። በጋራ በመሰረትናት፣ በጋራ በምንኖርባት ሀገር አፄዎችን አቀነቅናለሁ፣ አፄዎችን አምጥቼ እዚህ ጋር አመጣለሁ ካልክ አይሆንም። ትጋጫለህ፣ ትላተማለህ ማለት ነው። ስለዚህ አንተ ቤትህ ምስላቸውን ሰቅለህ ታቦት አድርገህ ማምለክ ትችላለህ፣ መብት ነው። That's right፣ መብት ነው። ነገር ግን እኔ አፄዎችን እንዳመልክ፣ አፄዎችን ለእነሱ እንድሰግድ፣ እንድሳለም፣ እምነቴን እንድተው አደርጋለሁ ብለህ ካልክ አይሆንም። በኦሮሞ ህዝብ፣ የኦሮሞን ህዝብ ቁስል እቀሰቅሳለሁኝ፣ የኦሮሞን ህዝብ ቁስል እየገረፈጥኩ አቆስላለሁኝ፣ አጼ ምኒልክ፣ አጼ ቴዎድሮስ ገለመሌ እያልክ ስንቱን አባቶቻቸውን የጨረሰባቸውን አጼ እያመጣው እዚህ ጋር አስታውሳለሁ ካልክ አንተ ነህ ምክንያቱ። ምናልባትም ለግጭት ለጸብ ተነስተሃል ማለት ነው። ስለዚህ ይህንን ነው የምናስታውስ ማለት ነው። እንደ አጠቃላይ የዛሬው መልእክቴ በእነዚህ ዙሪያ ላይ ያጠነጠነ ነው። አንደኛ ጭንብላቸው ተገልጧል በደንብ አድርጎ። በተለይ አማራ ክልል ያለ ሙስሊም ሊነቃ ይገባል። በደንብ አድርጎ ሊያውቃቸው ይገባል። ኢትዮጵያዊነት በሚል ሽፋን እያወናበዱ ያሉ አካሎች ዛሬ ጭንብላቸውን ገልጠዋል። ትላንትና ቄሮ ዓለም አቀፍ አሸባሪ ነው መመዝገብ አለበት ሲል የነበረው ወፈፌው እስክንድር ዛሬ ሞጣ ላይ ቤተክርስቲያን፣ መስጂድ ያቃጠሉትን ሰዎች ብሶተኛ ናቸው አሉ። ብሶተኛ ናቸው። ቄሮስ እንደዛ አይነት ተግባር የፈጸመው ብሶት ላለመሆኑ ምን ማረጋገጫ አለ? በዚህማ እንደዚህ ካልክ ቄሮ ተበድያለሁ ብሶት ነበረብኝ ብሎ ካለ ምን ልትለው ነው? ነገር ግን ይህንን መስሚያ ጆሮ የለህም። ስለዚህ ጭንብላቸው አጠቃላይ ተገልጧል። ማንም ይሁን በአጼው ስርዓት የአጼው ስርዓት ናፋቂ፣ የአጼውን ስርዓት አቀንቃኝ የሆኑ አካላት ኢትዮጵያዊ ቢልህ እንዳትሰማው። በኢትዮጵያዊነቱ ጀርባ የደበቀው መርዝ አለ። በኢትዮጵያዊነቱ ጀርባ፣ በኢትዮጵያዊነቱ መዝሙር ጀርባ የደበቀው መርዝ አለ። ስለዚህ ይሄንን ነገር ሁላችንም ልናውቀው ይገባል። ሌላው ጀዋር መሐመድ ነው። ጀዋር መሐመድ ወደ ምርጫው እንዲመጣ፣ ወደ ፖለቲካው እንዲመጣ ጀዋር መሐመድ ብቻ ሳይሆን እንደኛ ፍላጎት እና አህመዲን ጀበልና ሌሎችም የመሳሰሉ ምኞታችን ነው። ወላሂ ወደ ፖለቲካው መድረክ መምጣት ያለባቸው ሙስሊሞች፣ ሙስሊም የተማሩ ሙስሊሞች ወደ ፖለቲካው መድረክ መምጣት አለባቸው። ፖለቲካውን እኮ ደብተራ ተጫወተበት። ፖለቲካውን ደብተራ ብቻውን ተጫወተበት፣ ብቻውን እንደፈለገ ተጫወተበት ላለፉት በርካታ ዓመታት። ስለዚህ የደብተራን ፖለቲካ እኩል ሊመክት የሚችል ሙስሊም ምሁራኖች እንደ ጀዋር የመሳሰሉት ወደ መድረኩ መምጣት መቻል አለባቸው። ጀዋር ብቻ ሳይሆን ሌሎችም ሙስሊም ምሁራን ወደ መድረኩ መምጣት አለባቸው። ግፊት እናደርጋለን፣ እንመክራለን፣ ዱዓ እናደርግባቸዋለን። ወደ መድረኩ እንዲመጡ፣ ወደ ፖለቲካው መድረክ እንዲመጡ ዱዓ እናደርግባቸዋለን፣ ግፊትም እናደርግባቸዋለን። በዚህ ሰዓት ሙስሊም ሆኖ ምሁር ሆኖ ጀግና ማለት በፖለቲካው መድረክ መጥቶ የሚፋለም ሰው ነው። ምክንያቱም ተመልከት ተመልከት፣ አማራ ክልል ላይ ያለው ባለስልጣን መስጂድ ከመቃጠሉ ከመዘረፉ በፊት ተነግሮት ነበር። ሌሎችም ባለስልጣኖች ተነግሯቸው ነበር። ነገር ግን ምንም ነገር የሰሩት ነገር የለም። ስለዚህ የሚወሰነው ውሳኔ፣ እንደ ሀገር የሚወሰነው ውሳኔ ሙስሊሙን ይጎዳል አይጎዳ የሚለውንም ለማየት ለመወሰን ሙስሊም ፖለቲከኛ ያስፈልገናል። ሌሎቹ በወሰኑት፣ ደብተራ በወሰነው እኮ ነው እየተመራ ያለው። ደብተራ ባረቀቀው ህግ ሲፈልጉ ህጉን ይጥሷል። አንዳንድ ጊዜ በጣም የሚያስቁኝ ነገር ህገ መንግስቱ ኦሮሚያ ክልል ወይ ምናምን ተጥሷል ምናምን ህገ መንግስቱ ምናምን ይላሉ። እሺ ህገ መንግስቱ መከበር አለበት እንላቸዋለን። ከዛ ይወጣና ደግሞ አረንጓዴ፣ ቢጫ፣ ቀይ ልሙጡን ባንዲራ ለብሶ ይወጣና ኧረ እባክህ ህገ መንግስቱ ላይ እኮ ያረፈው አረንጓዴ፣ ቢጫ፣ ቀይ ሆኖ መሀሉ ኮከብ ያለበት ባንዲራ ነው ስትለው የምን አባቱ ህገ መንግስት እኛ ላስ ብሎ ሲል ትሰማዋለህ ማለት ነው። በአንድ አፍ ሁለት ምላስ፣ በአንድ አፍ ሁለት ምላስ። ህግ ከተከበረ ህግ ነው። አንተ ሌላው አካባቢ ህገ መንግስት ተከበረ ትልና ተጮህና አንተ አካባቢ ያሉትን ትጥሳለህ። ለምሳሌ ያክል ሌሎች አካባቢዎች ህግ ተጣሰ ምናምን ምናምን ትልና ሞጣ ላይ ሽብር ሲፈጥሩ የነበሩትን ሰዎች ህገ መንግስቱ ተጥሷል እንደማለት ምን ትላለህ? አይ ስሜትና ቁጭት አገንፍሎ አውጥቷቸው ነው ብለህ ሽፋን ትሰጣለህ ማለት ነው። አየኸው አይደል? ስለዚህ አንተ ሌላው አካባቢ የሆነ ነገር ሲል ውሸቱን ነው ቅጥፍናው ነው ልታጋልጠው ይገባል።
ህገ መንግስቱ የማይወክለውን ባንዲራ ሰንደቅ ዓላማ ወንጀል ነው፣ ትልቅ ወንጀል ነው። ህገ መንግስት የትኛውም ህገ መንግስት መጣስ የለበትም ከተባለ መጣስ አለበት። አንተ ስትፈልግ ልጎምደው፣ ሌላው ሲጥስ ኧረ እባካችሁ ህገ መንግስት ተጣሰ እያልክ ልትደበቅ አይሆንም፣ አይሆንም። አንተ ህገ መንግስት ሌላው ጋር ተጥሷል ብለህ እንደምትለው ሁሉ እዚህኛውም አንተ ስትጥሰው ህገ መንግስት ተጥሷል ስትባል የምን አባቱ ህገ መንግስት ነው ካልክ ያንኛውም የምን አባቱ ህገ መንግስት ይልልሃል ማለት ነው። ስለዚህ ይሄንን ነገር ከግምት ውስጥ ማስገባት መቻል አለብን። እንደ አጠቃላይ ጠቅለል ሳደርገው በ social media ው በማህበራዊ ሚዲያው ሙስሊሙ ማህበረሰብ ከተጠቂነት ወደ እኩልነት እየመጣ ነው። እንደውም ወደ ማጥቃት ተሸጋግረናል ማለት ይቻላል። ማጥቃት ሲባል ውሸታቸውን እያጋለጥናቸው ነው። ማንንም ማዋሸት አልቻልንም። አሁን ደፍሮ የሚዋሽ የለም። ከዋሸ ቁጭ ነው። አቻምየለህ ምን አለ? አህመዲን ጀበል ስለ አፄ ኃይለ ሥላሴ ህገ መንግስት ተናገረ። ቤቲ ስትጠይቀው አቻምየለህ Photoshop ሲሰራ አድሮ አይኑን እስከሚያመው ድረስ ሲጨነቁር አድሮ መጥቶ ይኸው ተመልከተው የኦነጉ ምናምን ምናምን አህመዲን ጀበል ያመጣው ህገ መንግስት ይሄን አይልም ብሎ ቀንሶ፣ የእኛ ልጆች ደግሞ ፈልገው አመጡና ትክክለኛው ህገ መንግስት ይሄ ነው። መዋሸት የለም። እስከ ዛሬ ድረስ ስትዋሽ ከርመሃል። እስከ ዛሬ ድረስ ስታምታታ ከርመሃል። ዛሬ ማምታታት የለም። ይሄንን ነገር ይሄንን ድል ሁላችንም ልንገነዘብ ይገባል። እየተከታተልን እግር በእግር ኮቴ በኮቴ እየተከታተልን እናጋልጣችኋለን። እግር በእግር እየተከታተልን እናጋልጣችኋለን። መዋሸት የለም። ባለፈው ለምሳሌ ያክል እንደነገርኳችሁ ሁላችሁም እንደምታውቁት እዛ ማህበረ ርኩሳን ገጻቸው ላይ ያደረጉ የዛኔ ዝም ብለን ብሆን ስንቱን ሰው ይቀሰቅሱበት ነበር። ወላታ ከሙስሊሞቹም ጭምር የሚያምናቸው አይጠፋም። እንዴ እነዚህ ሙስሊሞች የአይሲስ መሪ እዛ አምጥቶ ምናምን የሚል አይጠፋም። ነገር ግን ተከታትለን ስናጋልጣቸው ወዲያውኑ ከገጻቸው ላይ ያነሱት፣ ወዲያውኑ መከላከል ውስጥ ገቡ። ሌላ ማምታቻ ማለት ነው። እንደ አጠቃላይ እነዚህን ነገሮች መገንዘብ መቻል አለብን። ይሄ ነው እንደ ማጠቃለያ መልእክቴ። አሁንም ቢሆን የሞጣ ሙስሊሞች ጉዳይ ይመለከተናል። መስጂዱ መስጂዳችን ነው። ለምሳሌ ያክል ጅማ ምን አገባው፣ ሐረር ምን አገባው ይላል። ሐረርና ጅማ የራሱ የሆነ መስጂድ የለውም። ሞጣ ሲሄድ እዛው ሞጣዎች መስጂድ ነው የሚሰግደው። መስጂድ የጋራችን ነው። አንድ ሙስሊም አውሮፓን ቢሄድ፣ አሜሪካን ቢሄድ፣ አፍሪካን ቢሄድ፣ የትኛውም አካባቢ ቢሄድ ለአላህ ስብሓነሁ ወተዓላ ማምለኪያ ተብሎ የተሰራ መስጂድ ውስጥ ነው ሶላት የሚሰግደው። ስለዚህ የትኛውም የዓለም ክፍል ላይ ያለ መስጂድ ይመለከተናል። አይደለም ኢትዮጵያ ውስጥ አይደለም የወንድሞቻችን መስጂድ ይቅርና የትኛውም የምድር ጫፍ ላይ ያለ መስጂድ ሁሉ ይመለከተናል። ስለዚህ አይመለከትም ቢል ውሸታም በለው፣ ቀጣፊ በለው፣ ይመለከታል፣ ይመለከታል። ይሄንን ነው የምንለው ማለት ነው። ስለዚህ ከግምት ውስጥ በማስገባት ይሄንን ያልኳችሁን ነገር ከግምት ውስጥ በማስገባት መንቀሳቀስ መንቃት መቻል አለብን። እንደ አጠቃላይ ግን ደረታችን ነፋ አድርገን አጼው ሲል ሙቶልሃል እንለዋለን። ከፈለክ ሂድ ቀብር ላይ ፈልገው፣ አለቀ። እንደ ድሮው እንትና አጼ ምኒልክ እንደዚህ ብሎ፣ ቴዎድሮስ እንደዚህ ብሎ ጎራዴውን ታጥቆ ፎክሮ ዘሎ ምናምን ገደል ግባ ነው የምንለው። አጼ ቴዎድሮስ ቀጣፊና ገዳይ መሆኑን አበክረን እንናገራለን። ወደፊትም እንቀጥላለን። አጼ ምኒልክ ገዳይ፣ ወንበዴ፣ ቆሻሻ ታሪክ ያለው ሰው መሆኑን እነግራለን። አንዲት ጀዋር ሲናገር በጣም የተመቸኝ ነገር አለች። በጣም እኔ ደስ ይለኛል የሱ ንግግር መስማት ማለት ነው። ከተናገራችሁ የአጼዎቹን መልካም ጎን ብቻ ሳይሆን የሰሯትንም ወንጀል አምጡ ዘርዝሩ። አለዛ ግን መልካም ጎኑን ተናግረህ ሲሰራ የነበረው ውንብድና ደብቀህ አይሆንም። አይ ካላችሁ ስለ አጼዎቹ አታንሱ፣ ስለ አጼዎቹ ዝጋ፣ ስለ አጼዎቹ ዘግተህ ወደፊት ስለሚሆነው፣ ወደፊት ስለምትፈጠረው ኢትዮጵያ፣ ወደፊት መኖር ስላለባት ኢትዮጵያ እናውራ ብሏል። ይሄ ነው ትክክለኛው ነገር። አለዛ ግን ጡት ሲቆርጥ የነበረውን፣ መሳጅዶችን በቤተ ክርስቲያን ሲቀይር የነበረውን አጼ እንትን ብለህ ያንን ብልግናውን ደብቀህ አጼው እኮ እንዴት ያለ አገር ወዳድ ነበር ብትለኝ አይሰማኝም። ይነስረኛል፣ አይሰማኝም፣ አይሰማኝም፣ አልሰማህምም። መሆን ያለበት አጼዎቹ በአንድ ወቅት የነበሩ መሪዎች ናቸው፣ አልፈዋል። ተከድኖ ይብሰል፣ አለቀ ነገር። እጎረጉራለሁ ካልክ አሳ ጎርጓሪ ዘንዶ ያወጣል። አይደለም እንዴ? አሳ ጎረጉራለሁ እያልክ እንትን ስትል ዘንዶ ልታወጣ ትችላለህ ከባህሩ ውስጥ ማለት ነው። ስለዚህ የአጼዎቹ ታሪክ ተከድኖ ይብሰል፣ አታንሱት እዚህ ጋር ተብሏል። አታንሱት፣ ይሄ ያስማማናል። አይ የአጼዎቹን ታሪክ አነሳለሁኝ አጼዎቹን አወድሳለሁ ካልክ ከነ ወንጀላቸው ከነ ብልግናቸው ልታነሳ ይገባሃል ማለት ነው። ስለዚህ ይሄንን ነው የምንለው። ባረከላሁ ፊኩም።
አለብን። መጀመሪያ እነሱ ሲያጠቁን ነበር። ዛሬ አመናችሁም አላመናችሁም ወደ መከላከል ወርደዋል ማለት ነው ጠላቶቻችን። በየቦታው ተመልከቱ። አላህ ጀዛውን ይክፈለው ጀግናው አህመዲን ጀበል እውነቱን እያፈረጠላቸው እነሱ የመከላከል ላይ ወርደዋል ማለት። በፊት ጥቃት ነበር የሚሰነዝሩት። ቅጥፍ አድርገው የሌለ ውሸት ውሸት አምጥተው ነበረ ሲያሰራጩብን፣ በየሚዲያዎቻቸው እየዘመቱብን እኛን dominate ለማድረግ በእኛ ላይ ተጽዕኖ ለመፍጠር ጥረት ሲያደርጉ የነበረው ማለት ነው። አሁን እያንዳንዳችን በመነቃነቃችንና በመረባረባችን እነሱ ከአጥቂነት ወደ ተከላካይነት ወርደዋል። በዚህ በፕሮፓጋንዳው ዘመቻ አሁን የቀረን አንድ ነገር ነው። እነሱ በሚያጠቁበት ስልት ተግባራዊ ጥቃታቸውን መክተን እኛም የራሳችንን ጥቃት መሰንዘር፣ ቀደም ብዬ እንደተናገርኩት እንደ ሁሌ እንደምናገረውም ሊያጠቃን ሲመጣ ማለቃቀስ ምናምን ሳይሆን ምላሹን በመስጠት እዛ ጋር እኩል እንድንሆን ይፈለጋል። አሁን የቀረን ስራ ያ ብቻ ነው ማለት ነው። አሁን በዚህ በፕሮፓጋንዳው ስራ ላይ እኩል ነን። Normally እንደውም እነሱ ወደ መከላከል እየሄዱ ነው። ምክንያቱም የሙስሊም አክቲቪስቶችም ሆነ እኛ ሙስሊሞች ትክክለኛውን ነገር ነው እያስቀመጥንላቸው ያለው። እነሱ ግን ወደ Photoshop ወርደዋል። Photoshop እያደረጉ ሙስሊሞች ያላሉትን፣ ለምሳሌ ያክል ቀደም ብዬ share አድርገው ነበረ፣ ወንድም ሱሌማን አብደላ ገጽ ላይ አይቼዋለሁ። I think እሱ ይሁን ሌላ ከሌላ አምጥቶ ይሁን አላቅም፣ ግን እሱ ገጽ ላይ አግኝቼው ሁላችሁም share እያደረጋችሁት ነበርና ወሎ ላይ ያሉት ሙስሊሞች የያዙትን መፈክሩን በ Photoshop ቀይረው እኛ ከኦነግና ከአራጁ ከጀዋር ጋር ነን የሚል ነገር ለጥፈው፣ ልክ ባለፈው ማህበረ ርኩሳን በ page ኣቸው ላይ በቴሌቪዥናቸው ላይ የአቡበክር አልባግዳዲ የአይሲስን መሪ እኛ በሱ ጀግንነት እንኮራለን ብለዋል ሰልፈኞች ብለው እንዳረጉት ሁሉ ይሄ የመጠቃት ምልክታቸው ነው። ያኒ ማለት ተሸንፈዋል ማለት ነው። ስለዚህ ከማጥቃት ወደ መከላከል ወርደዋል። ስለዚህ ደስ ሊልህ ይገባል። እያሸነፍናቸው ነው። ይህን ወኔ መቀጠል መቻል አለብን። አጠናክረን መቀጠል መቻል አለብን። የጸረ ሙስሊም ቡድኖች ጭንብላቸውን እያዋለቁ ነው። ለምሳሌ እንደነ እስክንድር ነጋ ያለው ወፈፌ ማለት ነው። እስክንድር ነጋውን እስከ ዛሬ ድረስ በኢትዮጵያዊነት ነበር ሲያምታታ የነበረው ማለት ነው። ወሊላሂ አልሐምድ እኛ አላህ ሱብሓነሁ ወተዓላ ቀደም ብሎ ገልጦልናል፣ ተረድተነዋል። ጥቂት ሰዎች ብቻ ነበሩ ያልተረዱት። የእስክንድርን ነገር በትክክል ስንገልጽ ነበረ። በአብዛኛዎቹ ሲቃወሙን ነበረ። Especially በተለይ አዲስ አበባ ያሉት ሙስሊሞች ለእነሱ የሚከራከርላቸው አዲስ አበባን ነፃ የሚያወጣ ምናምን አይነት ነገር አለ። ከማን ነው ነፃ የሚያወጣው በመጀመሪያ ደረጃ? ይሄም ራሱ ጥያቄ የሚያስነሳ ጉዳይ ነው እኮ። ስለዚህ ይሄንን ተዉትና እስክንድር ነጋ እስከዛሬ ድረስ ኢትዮጵያዊነትን ነበር ሰብካሉ ሲል የነበረው አይደል? ግን ደግሞ ኢትዮጵያዊነት በምትለው ጀርባ የደበቀው መርዝ ነበረው። ጭምብል ነበረች። ኢትዮጵያ የምትለው ልብስ፣ ኢትዮጵያ የምትለው ሰንደቅ ዓላማ ጭምብል ነበር። ይህችን ጭምብሏን እኛ ቀድመን ተረድተናል። ቀድመን ስንናገር ነበር እዚህ ላይ። ወሊላሂ አልሐምድ አሁን ዛሬ በደንብ በግልጽ ቁልጭ ብሎ መጥቷል። ይሄን ነው እያልን ያለ ነው፣ እያልን ያለ ነው። ይሄን ነው። እንንቃ፣ እንንቃ፣ መንቃት መቻል አለብን። እነሱ የሚሰሩትን ነገር እኛም መስራት እንችላለን። በነሽዳው ላይ እንደተገለጸው መሐመድ ፈረጂ በግጥሙ እንደጻፈው፣ አሊ አሚን እንደነሸደው እኛ ለሀገር ብለን ነበር እኮ፣ ሀገር ትፈርሳለች ብለን ነው እኮ። ሙስሊም ማህበረሰብ እኮ ሀገር ትፈርሳለች በሚል ስሜት ነበረ ቻል አድርጎ ዋጥ አድርጎ ዝም ያለው እንጂ እየተሸወደ አይደለም። እናውቃለን ሁሉንም። ስለዚህ እስክንድር ነጋ ባለፈው ቤተክርስቲያን ተቃጠለ ብለው እንትን ሲወጡ፣ ሰልፍ እንወጣለን ሲሉ የባላደራውን ወክዬ መግለጫ እሰጣለሁ ብሎ በስንት መከራ ተለምኖ፣ ኧረ እባክህ እባክህ በቃ ባላደራውን ታስኮንነዋለህ፣ ባላደራውን በቃ ታስበለዋለህ፣ ባላደራውን የሆነ ነገር ታደርገዋለህ ተብሎ ተለምኖ ነው እኮ መግለጫውን የተወው ማለት ነው። ነገር ግን ትላንትና ሲናገር ሙስሊሞችን ለመወንጀል ሲነሳ አይታችሁታል ማለት ነው። ስለዚህ ማን ነው ኢትዮጵያዊነትን ያነገበው? ማን ነው ኢትዮጵያዊነትን እያቀነቀነው? ማን ነው እስከ ጀርባው መርዝ የደበቀው የሚለውን አላህ ስብሓነሁ ወተዓላ በጥበቡ ጭንብላቸውን እየገለጠ ነው። ከዚህ በኋላ እሸወዳለሁ የሚል፣ ከዚህ በኋላ በእነሱ እሸወዳለሁ የሚል ሰው ካለ ደዩስ ነው። በጣም እንትን የወረደ ሰው ነው ማለት ነው። ሙስሊም ሆኖ በእነዚህ ሰዎች ጭንብል እሸወዳለሁ የሚል ካለ፣ በእነዚህ ሰዎች እታለላለሁ የሚል ካለ በእርግጥም ይሄ ገፍላ ውስጥ ነው ያለው ማለት ነው። ምክንያቱም የሞጣ መስጂዶችን ያቃጠሉት የሞጣ ወጣቶች ቆጭቷቸው ነው አለ። እንዴ፣ 35 መስጂድ ሲቃጠል ሙስሊሙ ሳይቆጨው ቀርቶ ነው እንዴ? 21 መስጂዶች በአማራ ክልል ውስጥ ሲጋዩና በሌሎችም አካባቢዎች ሌሎቹ ተጨማሪ እንትኖች መስጂዶች ሲጋዩ ሙስሊም ማህበረሰብ ደስ ብሎት ነው ወይ? ማን ነው ኢትዮጵያ ውስጥ በደልና ግፍ እየደረሰበት ያለው? ሙስሊም ማህበረሰብ ነው ወይስ ደግሞ ሌላው? ይሄ ነው እኮ።
ሙስሊም ማህበረሰብ ቁጭቱን እኮ ወደ ሀገር ፍቅር ስሜት ነው የቀየረው። ቻል አድርጎ፣ ዋጥ አድርጎ፣ በቃ የሆነ ያዝ አድርጎ ሀገር ትፈርሳለች፣ እኔ የሆነ ነገር ብል ምናልባት ሀገር ልትፈርስ ትችላለች፣ እስኪ መስጂድም እየተቃጠለ ቢሆን ቻል ላድርገው ብሎ እኮ ነው። አይደለም እንዴ? ይሄ እኮ ነው እውነታው። ግን ትናንትና እስክንድር ነጋ የሚባለው ቅዥቢ፣ እስክንድር ነጋ የሚባለው ወፈፌ የሞጣ ሙስሊሞች ቃጠሎን ያቃጠሉት መጀመሪያ ላይ ከመካከለኛው ምስራቅ የሚልም አንስቷል። ከዛ ቀጥሎ ሙስሊሞች ማነው ክርስቲያኖች ለምን ጨፈሩ? አቃጥለው ለምን ጨፈሩ? ቁጭት ነው። ምንድን ነው የሚቆጫቸው? አማራ ክልል ላይ ካፊሮቹ ተበድለዋል። You see ተበድለዋል ወይ? ጥያቄ እኮ እንጠይቃለን። ምንኛው በደል ነው የደረሰባቸው አማራ ክልል ውስጥ ያሉ በሙስሊሞች? ምናልባት በመንግስት በደል ደርሶባቸው ሊሆን ይችላል። እኛ እናቅም፣ ያንን ምን አገባን? እንደ ማንኛውም ኢትዮጵያዊ መንግስት ችግር ደርሶብኛል፣ መንግስት ችግር አድርሶብኛል ብሎ ካለ መንግስትን ነው እንጂ እንትን ማለት ያለበት። ሙስሊሞችን ምንድን ነው ሙስሊሞች ያደረጉ ምን አድርገዋቸው ነው የሚቆጫቸው? አያችሁት? በእነዚህ ሰዎች በጣም ጸረ ሙስሊም ጸረ ኢትዮጵያ መሆናቸውን የምታውቁት ምን ሆነው ነው የሚቆጫቸው? አሁን የእስክንድርን logic እስኪ እንደው logic ነው ብለን እንኳን እስኪ እንደው ቆም ብለን 1% ሰተነው logic ነው ብለን እንቀበለውና እንዴ እነዛ ሰዎች ምንድነው ቁጭታቸው? ሞጣ ላይ፣ የአማራ ክልል ላይ፣ ጎጃም ላይ ሙስሊሞች የበላይ ሆነው አጥቅተዋቸዋል። የሰጠው ምክንያት ምንድነው? ሌላ አካባቢ ቤተክርስቲያን ሲቃጠል በዛ ቁጭት ነው አለ። እንዴ አንተ አማራ ክልል 21 መስጂድ ስታነድ፣ አፋር ክልል ያለው፣ ሶማሌ ክልል ያለው፣ ኦሮሚያ ክልል ያለው ሙስሊም ምን ብሏል? ቆጭቶኛል ብሎ ታቦትህን እያጋየ ታቦትህን እያቃጠለ ጨፍሯል። ቆጭቶኛል ብሎ ቁጭት በዚህ ነው የሚገለጸው ወይ ሲጀመር? እኔ አንዳንድ ጊዜ እስክንድርን እንደ ምሁር የሚቆጥሩ ሰዎች በጣም ይገርሙኛል። ምሁር ማለት የተማረ ማለት ማገናዘብ የሚችል ነው። ማገናዘብ የሚችል ሰው ነው። ቁጭት እንዴት ነው የሚገለጸው? የሆነ ቁጭት ሲደርስበት አንድ ሰው እኮ እንዴት ነው ያንን ቁጭቱ የሚገልጸው? ምንም ነገር የሌለውን፣ ምንም ነገር ያልበደልህን ሰው፣ ምንም ያላረገህን ሰው ነው ቁጭት ብለህ እንትን የምትለው። ሲቀጥል እንደገና ቄሮን ዓለም አቀፍ አሸባሪ ብሎ ለመወንጀል የፈጠነው ሰው እዛ ጋር ያሉትን እነዚህን ሰዎች አቃጥለው መስጂድ የሚሞቁትን ሰዎች ቁጭት ነው ብሎ ሲል ይሄንን በደንብ ግልጽ ይሆንልሃል ማለት ነው። በደንብ ግልጽ ይሆንልሃል። ከነፌስታሉ ከነቅራቅንቦው ህወሓት ስትጸዳዳበት ከነበረው ቆሻሻ እስር ቤት እኮ መንጥቆ ያወጣው የቄሮም ትግል አንደኛው ነው እኮ ከሌሎች ኢትዮጵያኖች ጋር በተጨማሪ ማለት ነው። በሌሎች አካባቢዎች ላይ የታገለው ኢትዮጵያዊ እንዳለ ሆኖ እኮ ቄሮም ማንም የማይክደው አኩሪ የሆነ ትግል አድርጓል። አንዳንድ ጊዜ አካሄዶቹ ላይ ስሜታዊ በመሆን የሚፈጸሙ ትክክል ያልሆኑ ነገሮች እንዳሉ ብናምን ምን ራሳቸው ቄሮዎችም ያምናሉ እኮ። ከዛ ባሻገር ግን ታሪክ የማይዘነጋው በደማቅ ታሪክ ኢትዮጵያ ውስጥ የተጻፈ ትግል ቄሮ አድርጓል አላደረገም? ኮተትን ይዘህ ፌስታልን፣ አረንጓዴ ፌስታልን፣ ቢጫ ፌስታልን፣ ኩርት ፌስታልን ይዘህ ከእስር ቤት እንድትወጣ ያደረገ ቄሮ ነው። You see ቄሮን ግን በዓለም አቀፍ አደባባይ እንደ ወንጀለኛ ለመፈረጅ አሸባሪ፣ ዓለም አቀፍ አሸባሪ ነው መሆን ያለበት ብሎ ያለ ሰው ሞጣ ላይ መስጂድ አቃጥለው ነውር። በኢትዮጵያ ታሪክ እንደዚህ ያለ ነውር ተሰርቶ አያውቅም። እንደዚህ ያለ ነውር ተሰርቶ አያውቅም። ምናልባት ግለሰብና ግለሰብ ወይም ደግሞ ብሔርና ብሔር ተጋጭቶ ሊሆን ይችላል። Otherwise ግን ብሔርና ብሔርም ሲጋጭ ወለው ሀታ ሀገር ጦርነት ውስጥ ብትሆን እንኳን፣ እንደ ኢስላም አስተምሮ ሀገር ጦርነት ውስጥ ብትሆን እንኳን፣ ጦርነት ጠላትና ጠላት እንኳን ቢል እንኳን ቤተ እምነቶች መጠበቅ አለባቸው። እንደ ኢስላም አስተምሮ ቤተ እምነት አይነካም። ቤተ እምነት የተከበረ ነው። You see ቤተ እምነት አቃጥሎ የሚጨፍርን ሰው ዑዝር የሰጠው እስክንድር ነጋ ቄሮን ግን ዓለም አቀፍ አሸባሪ ለማድረግ ከህወሓት መንጋጋ ከእስር ቤት እዛ ሲደፍሩት ምን ሲሉት ሲጸዳዱበት ሽንት ቤት ውስጥ ሲያስቀምጡት የነበረውን ቆሻሻ መንጥቆ ያወጣውን ቄሮን ዓለም አቀፍ አሸባሪ ብሎ የፈረጀ ሰው አሁን እንደገና ደግሞ እዛ ጋር ሞጣ ላይ የተከሰተውን ቆሻሻ መንጋ ሁላ የፈጸመውን ነገር ወደ እንትን አምጥቶ እንትን ማለቱ በጣም ያሳፍራል። ከዛ ባሻገር ደግሞ ሚዲያዎች ናቸው እኔ በጣም የሚያሳፍሩኝ። ሚዲያዎች፣ የእስክንድርን እንትን የሚያስተላልፉ ሚዲያዎች ምን ያህል የዘቀጡ፣ ምን ያህል የረከሱ፣ ምን ያህል ኢትዮጵያዊነት የጎደላቸው ሚዲያዎች እንደሆኑ ነው። አላኩል ያህል ጠቅለል ስናደርገው ይሄ ለኢትዮጵያ ሙስሊሞች እንደ ድል ነው የሚቆጠረው፣ እንደ ድል ነው የሚቆጠረው። ምክንያቱም ወዳጅና ጠላት የተለየበት ጊዜ ነው። ወዳጅህ ማን ነው፣ ጠላትህ ማን ነው የሚለውን የተለየበት ጊዜ ነው። እነ ጀዋር መሐመድን የዛሬ 5 ዓመት 6 ዓመት በተናገሩት ነገር እስከ ዛሬ ድረስ ነክሰው እንደ ጠላት የፈረጇቸው ሰዎች ዛሬ በአደባባይ ጠላትነታቸውን እያወጁ ነው። You see እዛ ጋር የተቃጠሉት የወደሙት ንብረቶች ትክክል ናቸው፣ የተወሰደው እርምጃ ህጋዊ ነው እያለ ነው እስክንድር ነጋ። ስለዚህ እስክንድር ነጋ ጀዋርን በምን አቅሙ ነው፣ በምን ሞራሉ፣ በምን ስብዕናው ነው ጀዋር መሐመድና ሌሎችን ሰዎች ሊከስ የሚችለው? አይከስም፣ አይገናኙም። ጀዋር መሐመድና እስክንድር ነጋን ማወዳደር እንትን ዱላና መሳሪያን እኩል ማወዳደር ነው። እውነቴን ነው። ይሄ ዱላ የእንጨት ዱላና መሳሪያ ተኩሶ የሚመታ መሳሪያን አንድ ላይ ማወዳደር ነው። በጣም የላቀ ሰው ነው ጀዋር። እዚህ ጋር ተልካሻ ቅዥቢ ጋር ታች ወርዶ የሚወዳደር አይደለም። እኔ እስክንድር ነጋ እንትን ወፈፌና ቀዌ መሆኑን ያወቅኩት ማንም ሳይወክለው የአዲስ አበባ የሆነ ትንሽ ወያላዎችን ሰብስቦ ካጠገቡ የአዲስ አበባ ባለአደራ ነኝ ብሎ ሲነሳ ነው። አዲስ አበባ ስንት ሚሊዮን ሕዝብ ያለባትን፣ ሙስሊም ክርስቲያኑ ሌላውም አብሮ የሚኖርባትን ሀገር ማንም ሳይወክለው ወኪል ተወክያለሁ ብሎ ሲነሳ ነው የዛን ጊዜ ወፈፌና ቀዌ መሆኑን ያወቅኩት ማለት ነው። ስለዚህ አሁንም ዛሬ ላስተላለፍ የፈለኩት ነገር የእስክንድር ነጋን ወፈፌነትና ቀዌነት ወይም ቀውስነት ወይም ደግሞ ኩታራነት ለመግለጽ አይደለም። ነገር ግን የእስክንድር ነጋን ኩታራነትና የእስክንድር ነጋን ቆሻሻነት አምናችሁ ያልተቀበላችሁ ሙስሊሞች ካላችሁ እናንተ ልትነቁ ይገባል። ገፍላ ውስጥ ናችሁ። ገፍላ ውስጥ ናችሁ። አሁን ደግሞ ምን እንደሚሉ አታውቅም። በቃ እንደዚህ እንደዚህ ነው ምናምን፣ ብሔርተኞች ናቸው፣ እኛን በእኛ መካከል ገብተው ምናምን ምናምን ይሉሃል። ባህር ዳር ላይ ያለቀሱት አባት ስሜት አይሰጥህም? You see፣ ባህር ዳር ላይ ትልቅ ሰው ናቸው፣ አልቅሰዋል። ሰላማዊ ሰልፍ ወጥተው አልቅሰዋል። ባህር ዳር ላይ ምኑ ነው ይመስልሃል? ምኑ ነው ይመስልሃል? ባህር ዳር ላይ ያለቀሱት አባትህ አማራ አይደሉም? አንዳንድ ጊዜ እኛ እዚህ ወጥተን ስንናገርና ሌሎችን እናንተ የአማራ ጠላቶች ይላሉ። እናንተ እነሱስ እኛስ እሺ እዚህ ነው የተናገርነው፣ ሐቁን ነው ያወጣ ነው። መስጂድ አቃጥሎ የሚሞቀውስ ሞጣ ላይ ያለው ሙስሊም አማራ አይደለም? እዛው ተወልዶ እዛው ያደገ፣ አያት ቅማያቶቹ እዛው እንትን ያሉ፣ ወይስ አማራነት ለመሆን ክርስቲያን ብቻ መሆን አለብህ? ይሄ ነው እኮ አማራነት መገለጫው። ክርስቲያን ከሆነ አዎ ትክክል ናችሁ። ከክርስቲያን ውጭ የሆነ ሰው አማራ አይደለም የሚለውን በይፋ መናገር ነው የቀራቸው። You see፣ በተግባርም እያሳዩት ነው፣ በተግባር እያረጋገጡት ነው። አማራ ውስጥ፣ አማራ ክልል ውስጥ ከክርስትና እምነት ተከታይ ውጭ ያለ አማራ አይደለም ብለው በአፋቸው ይችን ቃል በቃል መናገር ነው የቀራቸው እንጂ የአማራ ሙስሊሞች ሞጣ ላይ፣ ብቸና ላይ፣ እስቴ ላይ ያሉ ሙስሊሞች አማራ አይደሉም ወይ ብለህ ጥያቄ ስትጠይቅ አይመልሱም በትክክል ማለት ነው። ስለዚህ ይህን መረዳት መቻል አለብህ። የሚጠቅመው ምንድን ነው? ለህዝበ ሙስሊሙ የሚጠቅመው ነገር ምንድን ነው? ህዝበ ሙስሊሙ ላይ እየተፈጸመ ያለው በደል ማን ነው? በኢትዮጵያዊነት ከተሸፈነው ጀርባ፣ በኢትዮጵያዊነት ከተሸፈነው፣ በኢትዮጵያዊነት ካባ ከተሸፈነው እንቅስቃሴ ጀርባ የእነዚህ ሰዎች ምንድን ነው? እነ ታማኝ በየነ የሉም ድምጻቸው። የሆኑ ሰዎች እየጠየቁኝ ነበር። እነዚህ እነ ታማኝ በየነ የለም እሳ እያሉኝ ነበር። እኔ በጣም ይገርመኛል እንደዚህ ያለ የሚጠይቅ ሰው። ታማኝ በየነ ምንድን ነው? ኢትዮጵያ ኢትዮጵያ የሚለው ከጀርባው ምን አዝሎ ነው? ባለፈው በቃ እንግዲህ መሮናል፣ ከዚህ በኋላ ትዕግስታችን አልቋል ምናምን እያለ ሲል የነበረ ሰው ነው። ዛሬ አማራ ክልል ላይ ይህን ያህል ወንጀል፣ እንደዚህ ያለ ነውርና ብልግና ሲፈጸም ግን ታማኝ በየነ የለም፣ ድምፁ የለም። So ይሄ ሰው የሚፈልገው ምንድን ነው የሚለው ግልጽ ነው። ይሄንን መረዳት ካልቻለ ምንም ላደርግ አልችልም። ይሄንን መረዳት መቻል አለብን ነው። ይሄን መረዳት መቻል አለብን። ይሄን መረዳት በራሱ ትልቅ ለውጥ ነው። አማራ ክልል ውስጥ ያለው ጸረ ኢስላም እንቅስቃሴ በጣም አደጋ ለሙስሊሙ ብቻ ሳይሆን ለኢትዮጵያዊነትም አደጋ መሆኑን መረዳት ያልቻለ ሙስሊም ገፍላ ውስጥ ነው ያለው። ዛሬም ብሔሬ ብሔር እያለ እያለቀሰ ነው። ከብሔርና ከእምነቱ አንድ ከአንዱ ከሁለት አንዱ ምረጥ እየተባለ ነው። በግልጽ አልገባውም እንጂ ወይ ከብሔርህ ወይ ደግሞ ከእምነትህ ምረጥ እየተባለ ነው። ይህን ነገር መረዳት አለብን የሚለው የዛሬው መልእክት ነው።
Oromoon akka dhukkubsatee hin duune. Oromoon akka dhukkubsatee hin duune, akka fayyu.